ማዘዝ ትችላላችሁ። አንደኛው ማንም ወንድ በዙሪያሽ ሳይኖር ለራስሽ ዋጋሽን መረዳት ነው። ዋጋሽን የምታውቂው አንድ ወንድ ሲወድሽ፣ ቁንጅናሽን ሲነግርሽ፣ አብሮሽ ለመሆን ሲመኝ አይደለም። ወይም ደግሞ ዋጋሽ የሚቀንስብሽ ተጣልቶሽ ተለያይታችሁ ብቻሽን ስትቀሪም አይደለም። ማንም ሳይኖር አንቺ ውድ እንደሆንሽ መረዳት አለብሽ። ዋጋሽን የሚነግርሽ ወንድ ልጅ፣ ቤተሰብሽ፣ ጓደኞችሽ፣ የስራ ባልደረቦችሽ ወይም ጎበዝ ብሎ ያደነቀሽ አለቃሽ አይደለም። ዋጋሽን የሚነግርሽ የፈጣሪሽ ቃል ነው። ዙፋኑን ያስለቀቀው፣ ክብሩን ያስተወው፣ ከኛ በታች ሆኖ እንዲዋረድ ያደረገው የአንቺ ዋጋ ነው። የአንቺ ፍቅር ነው። ለአንቺ የሰጠው ክብር ነው። ስለዚህ ፈጣሪሽን ዝቅ ያደረገውን ያንቺን ዋጋ በፍጹም ለማንም አሳልፈሽ አትሰጭም። እስኪ ራስሽን check አድርጊ። እስከ ዛሬ ስንት ጊዜ ሰው ሲንቅሽ ዝም ብለሽ አልፈሻል? አለቆችሽ አንቋሸው ሲናገሩሽ ዝም ብለሽ አልፈሻል? ወይም ደግሞ የያዝሽው ፍቅረኛ ወይም ጓደኛሽ ሲንቅሽ፣ ሲያዋርድሽ፣ ችላ ሲልሽ፣ ምንም ዋጋ እንደሌለሽ treat ሲያደርግሽ ዝም ብለሽ አልፈሻል? ራስሽን check አድርጊ። ይህንን ነገሮች ደጋግመሽ ካደረግሽ ዋጋሽ አልገባሽም። ዋጋሽ የሚለካው አብሮሽ በሆነው ሰው፣ ባለሽ ደሞዝ፣ በምትለብሺው ልብስ፣ በምትይዢው መኪና ወይም ባለሽ ገንዘብ አይደለም። ዋጋሽ የሚለካው በተፈጠርሽበት የክብር አፈጣጠር ነው። አንቺ ፈጣሪሽ እንዴት እንዳከበረሽ ሲገባሽ ራስሽን በክብር ማየት ትጀምሪያለሽ። በክብር መኖር ትጀምሪያለሽ። የምትመርጪው ነገር ሁሉ አንቺን የሚያስከብር ይሆናል። ያኔ የሚያዩሽ ሰዎች አንቺን ከማክበር ሌላ መንገድ አይኖራቸውም። አንድ ትንሽ ልጅ ወጥቶ ሲጫወት ወይም ትምህርት ቤት ውሎ ሲመጣ ብዙ የሚሰድቡት፣ የሚመቱት፣ የሚጣሉት ሰዎች ይኖራሉ። ዋጋውን ግን ትክክለኛውን ምን ያህል እንደሆነ የሚያውቀው እናቱ ጋር ሲመጣ ነው። በአባቱ ሲታቀፍ ነው። ምን ያህል ውድ እንደሆነ የሚያውቀው ቤቱ ነው። ስለዚህ ቤትሽ የፈጣሪሽ ቃል ይሁን። እቅፍ ውስጥ እንዳለሽ እንደተወደድሽ ከገባሽ በፍጹም ዋጋሽን አትቀንሽ። ትክክለኛ ዋጋሽ ካልገባሽ የፈለግሽውን ያክል ውድ ልብስ ብትለብሺ፣ ውድ አኗኗር ብትኖሪ፣ መጀመሪያ ሰዎች ሲተዋወቁሽ ወይም ወንዶች ሲተዋወቁሽ የሚያዩትና የሚሰሙት ነገር ዋጋሽን ይናገርብሻል። ከላይ የሚታየው ነገርሽ ሳይሆን ውስጥሽ ያለው ማንነትሽ ዋጋሽን ይናገራል። ስለዚህ ውድ ልብስ ስለለበስሽ፣ ውድ መኪና ስለያዝሽ አትከበሪም። ምናልባት ለጊዜው ለጥቅም ሊቀርቡሽ ይችላሉ። የምትከበሪው ግን በማንነትሽ ነው። ሁለተኛው የሚያስከብርሽ ዋጋሽን ከፍ የሚያደርገው ለራስሽ የሆነን ነገር፣ የራስሽን ሕይወት፣ ለራስሽ የምታደርጊውን ነገር በቁም ነገር ማየት አለብሽ። አንዳንድ ጊዜ ሰዎች የሆነ ነገር አደራ ሲሰጡን እኮ ማንም እንዳይነካብን፣ ማንም እንዳያይብን እንጠነቀቃለን። የራሳችን ዕቃ ሲሆን ግን የትም ልናገኘው እንችላለን። ይህንን ማድረግ አቁሚ። አሁኑኑ ያንቺ ነገር ምን ያህል ውድ እንደሆነ ለራስሽ ልትነግሪው ይገባል። ሰውነትሽ፣ አእምሮሽ፣ እቃዎችሽ፣ ስራሽ፣ ህልምሽ፣ እቅዶችሽ እጅግ በጣም ቁም ነገር እንደሆኑ ማወቅ አለብሽ። ጊዜሽን የምትወስኚው ይህንን ማድረግ አለብኝ ለኔ፣ ይህንን የማደርገው ለወደፊት ህልሜ፣ ይህንን የማደርገው ለዚህኛው እቅዴ ማለት አለብሽ። ከጓደኞችሽ ጋር አብረሽ ስትውይ ዋጋሽ እኮ ያስታውቃል። ምን እንብላ፣ ምንድን ነው የምትፈልጊው ሲሉሽ ምንም ችግር የለውም ምንም ቢሆን የምትይ ከሆነ እነሱም ውድ አድርገው አያዩሽም። ወይ እሷ ንጹህ ነገር ነው የምትፈልገው፣ እሷ ጥሩ ነገር ነው የምትወደው፣ እዚህማ በፍጹም አትገባልንም የምትባይ ሰው መሆን አለብሽ። ስራ ቦታ ላይ እንዴት ነው treat የሚያደርጉሽ? አንቺ ራስሽን treat በምታደርጊበት መንገድ። በተሰበረ ወንበር ቁጭ ብለሽ እንዲህ በተጣመመ መቀመጫ ላይ ስራሽን የምትሰሪ ከሆነ ምንም complain እንደማታደርጊና ይሄኛው እንደሚመጥንሽ ሁሉም ሰው ያምናል። ስለዚህ የሚገባሽን አይነት ነገር ሊሰጡሽ አይችሉም። የሚገባሽን ስራ ከሚጠበቅብሽን በላይ እየሰራሽ የማይገባሽን የምትከፈይ ከሆነ መጠየቅ አለብሽ። እኔ ይሄን ይሄን እየሰራው ነው፣ የዚህ የዚህ ባለሙያ ነኝ፣ በስራዬም እተማመናለሁ፣ ስለዚህ ይሄ አይገባኝም ማለት አለብሽ። ችግር የለም ካለ መስራት ይሻላል እያልሽ የምትገቢ ከሆነ ዋጋሽን ስለማታውቂው የምትሰሪውን ስራ በትጋት አትሰሪው። በቃ ይህን ስራ ላለማጣት ትታገያለሽ እንጂ የእውነት ማንነትሽን አትኖሪ። የሚያስከብርሽ በምትሰሪበት ቦታ እንድትፈለጊ የሚያደርግሽ አንቺ ለራስሽ ለእውቀትሽ የሰጠሽው ዋጋ ነው። ይህ አይመጥነኝም ለጤናዬ፣ ለህይወቴ፣ ለሰውነቴ እምትይ ከሆንሽ ግን ሁሉም ሰው አንቺ ራስሽን ባየሽበት መንገድ ያይሻል። እንዴት ነው ራሷን የምትወደው? እንዴት ነው ለራሷ የምትጠነቀቀው? የሚባሉ ሰዎች ሁሉም ሰው ይጠነቀቅላቸዋል። ራስሽ ገዝተሽ የምትይዥውን እቃ ትኩረት አድርጊ። ቦርሳ ለምሳሌ የሆነ ቦርሳ ያማረሽን ገዝተሽ ትይዣለሽ። ዋጋው ምን ያህል ነው? ይህንን አስተውይ። የምንይዛቸው ነገሮች፣ የምንለብሳቸው ልብሶች፣ የምንመገብባቸው ቦታዎች ዋጋችንን ይመዝናሉ። ሌሎች ሰዎች ለኛ የሚሰጡን ዋጋ እኛ በምናደርገው ልክ ስለሆነ ለራስሽ የምትገዢውን ነገር ተጠንቀቂ። ውድ ነገር አድርጊ እያልኩሽ አይደለም፣ ግን በተቻለሽ አቅም ንጹህ ለመሆን ሞክሪ። ራስሽን ለማክበር፣ ራስሽን ከፍ ለማድረግ በየቀኑ ስትኖሪ ሰዎች ከፍ ያደርጉሻል። ሶስተኛው አንቺን ማግኘት ቀላል እንደሆነ አድርገሽ አትኑሪ። ቀላል ሴት አይደለሽም። ቀላል ተደርገሽ አልተፈጠርሽም። በፈጣሪ አምሳል የተፈጠርሽ ድንቅ ልጅ ነሽ። ይህንን ሁል ጊዜ ለራስሽ ልትነግሪው ይገባል። አንቺን ማግኘት ቀላል የሆነለት ሰው ወይም ወንድ አያከብርሽም። Anytime ደውሎ አንቺን ማግኘት እንደሚችል እርግጠኛ ነው። የትም ቦታ ቢቀጥርሽ እንደምትመጪ እርግጠኛ ነው። ስለዚህ አንቺን ማግኘት ለሱ በጣም ቀላል ነው። ዋጋ የሚከፍልልሽ ይመስልሻል? በቀላሉ ስልክሽን እንኳን ለሚጠይቅሽ ሁሉ ስልክሽን አትሰጪም። ምን ያደርግልሃል? ለምን ፈለግከው? እኔ የምሰጣቸው ሰዎች የተመረጡ ናቸው ማለት አለብሽ። ከመጀመሪያ ትውውቅ ጀምሮ ዋጋሽ ከፍ ያለበት ወንድ ለአንቺ ዋጋ ለመክፈል ፕላን ያደርጋል። ዋጋ መክፈል ካልቻለ ደግሞ በጊዜ ይመለሳል። ጊዜውን ያንቺንም ጊዜ ሲያባክን አይኖርም። የመጀመሪያው ይሄን የሚናገርብሽ ነገር አለባበስሽ ነው። ሰውነትሽን ወይም መሸፈን ያለበትን ነገር ሁሉ ገላልጠሽ የምታሳይ ከሆነ አንቺን ማግኘት በጣም ቀላል እንደሆነ ይረዳሉ። ምክንያቱም የምታከብሪው ነገር እንደሌለሽ፣ ያንቺ የምትይው ነገር እንደሌለሽ፣ ሰው እንዲያይሽና እንዲፈልግሽ ጥረት እያደረግሽ እንደሆነ ይናገርብሻል። ሰውነታችንን ገላልጠን ማሳየት ያስንቀናል። ምክንያቱም የምናከብረውን ነገር ነው የምንሸፍነው። የተሸፋፈነ፣ የተደበቀ፣ ጊዜ የሚወስድ፣ ዋጋ የሚያስከፍልን ነገር እንጂ በቀላሉ መንገድ ላይ ያለን ነገር አያከብርም። አይ ይሄ ነገር ርካሽ ነው ብለን የምናልፋቸው ብዙ ነገሮች አሉ አይደል? አይ ይሄ ነገር ርካሽ ነው ብለን የምናልፋቸው ነገሮች በመንገድ ላይ በጣም በብዛት የምናያቸው ነገሮች ነው። ውድ ስንጠየቅ ለመክፈል የማንሳሳው የትም የማናገኘው እንደሆነ ሲገባን ብቻ ነው። ስለዚህ ራስሽን ማክበር የምትጀምሪው ውድ ከመሆን ሰውነትሽን በማክበር፣ ራስሽን በማክበር ነው። ሰውነትሽን ለማሳየት ለማስነካት አትቸኩይ። አለዛ ያንቺ ዋጋ በጣም ርካሽ ሆኖ ስለሚታየው በቃ ከሷ ጋርማ ዛሬ ማደር እችላለሁ ብሎ ነው የሚያስበው። ገና ሲያይሽ ወደ ሰውነትሽ ቶሎ ብለሽ ሰው አትጋብዢ፣ ወደ ቤትሽ ወንድ አትጋብዢ። ቀስ ብለሽ ማየት፣ ጊዜ መውሰድ፣ ራስሽን ማስከበር ነው። ምን አይነት ሰው እንደሆነ ሳታይ፣ ሳትጠይቂው፣ ዋጋ ሳይከፍል በፍጹም በቀላሉ እንደምትገኝ ማሳወቅ የለብሽም። ሰው ስትተዋወቂ ወይም ወንድ ስትተዋወቂ ረጅም ሰዓት አብረሽው አትቀመጪ። ውድ እንደሆንሽ የሚያየው ጊዜ እንደሌለሽ ስትነግሪው ነው። ቁጭ ብለሽ የምታወሪበት ሰፊ ጊዜ ካለሽ በፍጹም ሊያከብርሽ አይችልም። ምንም ቁም ነገር እንደሌለሽ አድርጎ ያስባል። ከዚህ ደቂቃ በላይ መቀመጥ አልችልም፣ ስራ አለኝ፣ ጉዳይ አለኝ እምትይ ከሆነ ግን አንቺን ለማግኘት ጊዜ ያመቻቻል፣ ዋጋ ይከፍላል እንጂ anytime በቃ ጠብቂኝ እያለ አያገኝሽም። አራተኛው ገደብሽን ልክሽን ኖረሽ አሳይ እንጂ አትናገሪ። እንደዚህ ካልከኝ የመጨረሻችን ነው፣ ይሄን ካደረግክ ይሄን አደርጋለሁ፣ እንደዚህ ከተፈጠረ ይሄ ይመጣል እያልሽ የምታስፈራሪ ከሆንሽ አትከበሪም። ሰምቶሽ ሲጨርስ መልሶ ያደርገዋል። የምትኖሪ እንጂ የምትናገሪ ሴት አይደለሽም። መኖር ያለብሽ በልክሽ በገደብሽ ነው። ስለወደድሽውና ማጣት ስለሌለብሽ እሱ የሚሄድበት የምትሄጂ፣ የሚያደርገውን ሁሉ የምታደርጊ ከሆነ አያከብርሽም። እማትሄጂበት ቦታዎች እንዳሉ ማሳወቅ አለብሽ። አይ ይሄ ቦታ አይመጥነንም ማለት አለብሽ። የሆነ ቦታ ሲቀጥርሽ ወይም የሆነ ነገር እናድርግ ሲልሽ እንደዚህማ አይደለሁም፣ እኔ እኮ እንዲህ አይነት ነገር አላደርግም፣ አላወቅከኝም፣ እኔ ማለት እንደዚህ አይነት ሴት ነኝ፣ ይሄን ይሄን ነገር ፈጽሞ በህይወቴ ውስጥ አላደርገውም ብለሽ principle ማስቀመጥ አለብሽ። ያኔ ያከብርሻል። እንዴ ደግሞ ከየትኛው ፕላኔት ነው የመጣችው ይላል። አንቺን ለማወቅ ይጓጓል። አንቺን ከማክበር ውጪ ሌላ አማራጭ እንደሌለው ሲረዳ ያከብርሻል። ማንነቷን የምታውቅ፣ የምታደርገውን ለይታ የምታውቅ፣ የምትሄድበትና የማትሄድበትን ቦታ limit ያደረገች ሴት በጣም ትከበራለች። አምስተኛው ወንድን ወይም ሰዎችን በድርጊታቸው እንጂ በቃሎቻቸው ብቻ አትመኚ። በጣም ብዙ የሚያማምሩ ቃላቶች ሊነግሩሽ ይችላሉ። ሴት ስለሆንሽ በምትሰሚው ነገር ስሜትሽ ይነካል። ውይ ሰውዬ ደስ ሲል፣ ንግግሩ ደስ ሲል ማለት ትጀምሪያለሽ። ካመንሽው ግን ልትጎጂ ትችያለሽ። ምክንያቱም በጣም የሚያምር ነገር እየነገሩን የሚያታልሉን ብዙ ሰዎች አሉ። በጣም ወድጄሻለሁ፣ ላንቺ የማልሆነው ነገር ያለ አይመስለኝም፣ ውይ እንዴት እኮ እንደምሆንልሽ ሲልሽ በምንድን ነው የምታሳየኝ? እስኪ ምን ያህል እንደምትወደኝ በምን እንደምታሳየኝ ንገረኝ በይው። በድርጊት ቃላቱን ወይም የሚናገረውን ነገር የማይገልጽ ሰው ውሸታም ነው። ለቀረበሽ ሰውም ራስሽን እንደምታከብሪ አንዱ ምልክት እንዲያከብርሽም የሚያደርገው ይሄ ነው። በምንድን ነው የምታሳየኝ ስትዩ አንቺ የድርጊት ሰው መሆንሽን ትገልጪለታለሽ። እሱም ደግሞ አውርቶ ተናግሮ ወሬ አሳምሮ ልብሽን እንደማያገኝ እርግጠኛ ይሆናል። ስድስተኛው አይ ይሄማ አይሆንም የምትዩን ነገር መለየት አለብሽ። ሁሉንም ነገር እሺ የምትይ ከሆነ ሁሉንም ነገር በሱ ፍላጎት እንደሚሆን እርግጠኛ ስለሚሆን አያከብርሽም። እሱ ሲፈልግ ያገኝሻል፣ ሲፈልግ ይደውልሻል፣ ሲፈልግ አያነሳም፣ ሲፈልግ ደግሞ አብሮሽ ማደር ይፈልጋል። ይህንን ሁሉ ሲያደርግ እሱን ከማጣው ብለሽ እሺ የምትይ ከሆነ ያኔ ነው ዋጋሽን የምታጪው። ለምሳሌ ሳያገባሽ ልክ እንደ ሚስት እንድትሆኝና ሚስት የምታደርገውን ሁሉ እንድታደርጊ የሚጠብቅ ወንድ። ሌላው ደግሞ ጊዜውን ያልጠበቀ የወሲብ ጥያቄ። ይሄንን ዝም ብለሽ እሺ የምትይ ከሆነ ስለወደድሽው ወይም እሱን ላለማጣት ብለሽ ከሆነ የምታደርጊው ዋጋሽን ታሳንሻለሽ። ያ ሰው እንዳያከብርሽ አንቺ ራስሽ መንገድ ትከፍችለታለሽ። የራስሽን ሕግና principle የምታፈርሽ ከሆነ እሱም ያንቺን ሕግ አይጠብቅም። አንቺ ራስሽን ንቀሽ እንዲንቅሽ ትፈቅጅለታለሽ። ስለዚህ no የምትይው ነገር ማስጠበቅ አለብሽ። ሰባተኛውና የመጨረሻው ራሷን የምታከብር ሴት የማታደርገው ነገር ወንድ ልጅ ማሳደድ ነው። በፍጹም አታደርገው። ራስሽን ስታከብሪ ሴትነትሽን ታከብሪያለሽ፣ የፈጠረሽን ታከብሪያለሽ፣ የተፈጠርሽበትን አፈጣጠር ታከብሪያለሽ። ልክ እንደተፈጠርሽው፣ እንደተከበርሽው፣ እንደተሰራሽው አሰራር ትኖሪያለሽ። ያኔ ወንድን ማሳደድ የአንቺ ፋንታ እንዳልሆነ ይገባሻል። አሳደሽ ጎትተሽ ፈልገሽ ያንቺ የምታደርጊው ወንድ አንደኛ አይመጥንሽም፣ ኃላፊነቱን ወንድነቱን አልተወጣም። ሁለተኛ ደግሞ አያከብርሽም። እሱ ፈልጎ እሱ አሳዶ እሱ ዋጋ ከፍሎ ያገኘሽ ወንድ ነው ዋጋሽን ከፍ አድርጎ የሚያየው። ወንድ ልጅ ፈላጊ ነው፣ ዋጋ ከፋይ ነው፣ መስዋዕትነት ከፋይ ነው ሴትን ለማግኘት። ሚስትን ያገኘ በረከትን አገኘ ነው የሚለው የፈጣሪያችን ቃል እንጂ ወንድን ያገኘች ወይም ባልን ያገኘች የሚል የለም። ስለዚህ ፈልጎ ማግኘት ፈልጎ ያንቺ ማድረግ ያንቺ ኃላፊነት አይደለም። አንቺ ራስሽን በማብቃት፣ ራስሽን በእውቀት በማሳደግ፣ ራስሽን በመጠበቅ፣ ፈጣሪሽን በማክበር ነው መኖር ያለብሽ። አንቺን የሚፈልግ ሰው ዋጋ ከፍሎ ጊዜ ወስዶ የሚገባሽን አድርጎ ነው የእሱ ሊያደርግሽ የሚገባው። በፍጹም ወንድን ልጅ ስታሳድጂ እንዳትገኝ። ዋጋሽን እዚህ ጋር ከነበረ መሬት አውርዶ ነው የሚጥልብሽ። አሳደሽው ያመጣሽው ወንድ በፍጹም ሊያከብርሽ አይችልም። ሁል ጊዜ ካለሱ እንደማትኖሪና ዋጋ እንደሌለሽ እንደምታቂ፣ confidence እንደሌለሽ፣ ያለሱ ምንም እንደሆንሽ እያሰበ ነው treat የሚያደርግሽ። በፍጹም እንዳታደርጊው። ሴቶች ከኔ ጋር ስለቆያችሁ በጣም ደስ ብሎኛል። ራሳችሁን አክብሩ። የምትፈልጉትን አይነት የተከበረ ህይወት የምትኖሩት እናንተ ራሳችሁን ባከበራችሁበት መንገድ ብቻ ነው። አስታውሱ፣ ተወዳጆች ናችሁ።